እንደምን አመሻችሁ። በጣም ይቅርታ ስላረፈድኩ፣ ግን ለመልካም ነው። ሰፊ ዝግጅት ስለሆነ እያንዳንዱን ነገር ከተለያየ ቦታ የመጣውን connect ማድረግ ይገባ ስለነበር ለዛ ነው ያረፈድነው። በጣም ይቅርታ እንጠይቃለን። ሰለሞን ክብረት እባላለሁ። የ Global Coalition ሰብሳቢ ነኝ። የዛሬው ዋና የኔ presentation ዓላማ ጣና ላይ ምንድን ነው እየሆነ ያለው ነገር፣ ምንድን ነው የታሰበው፣ what's our plan እና ለምንድን ነው ዛሬ የተሰባሰብነው የሚለው ጥያቄዎች ለመመለስ ነው። Global Coalition for Lake Tana Restoration የተመሰረተበት ዋና ምክንያት እንደምታስታውሱት ከ6 ከ7 ወራት በፊት፣ አሁን 8 9ኛ ወር ሊሆን ይችላል፣ የጣና ጉዳይ ሚዲያ ላይ መነጋገሪያ ሲሆን በተለይ በ social media ዎች መታየት ሲጀምሩ ብዙዎቻችንን shock ያደረገ moment ነበረ። እነዛን የተለያዩ ቪዲዮዎች፣ የተለያዩ ፎቶዎች ማየት ስንጀምር አብዛኞቻችን ምን እየሆነ ነው የሚለው ግራ አጋብቶን ነበር። ስለዚህ ሁለት ነገር አደረግን። አንደኛ Global Coalition for Lake Tana Restoration የሚባለው ማህበር ለመመስረቱ ምክንያት ሆነ። Non profit ማህበር ነው። ለመጀመሪያ ጊዜ ብዙ professional ኦችን በተለያዩ ዘርፎች ያሉትን የጣናን ጉዳይ በዘላቂነት ያስወግዳሉ የሚባሉ ሀሳቦችን ያፈልቃሉ የተባሉትን ባለሙያዎች ከተለያየ የዓለም ክፍል በመሰብሰብ ትልቅ ታሪካዊ የሆነ ማህበር ይሄ ማህበር ተመስርቷል። ስለዚህ ዛሬ የማቀርባቸው ነገሮች በመጀመሪያ ስለ ሐይቁ የተወሰነ ነገር እንልና አብዛኞቻችሁ የምታውቁት ነው። ከዛ በኋላ ወደ የእኛ ፕሮግራሞች ምንድን ናቸው የሚለው ላይ ማተኮር እፈልጋለሁ። ጣና ሐይቅ ያስደነገጠን አብዛኞቻችን ለምንድን ነው? ጣና ሐይቅ የኢትዮጵያ ትልቁ ሐይቅ ነው። የኢትዮጵያ fresh water 50% የሚገኘው ጣና ሐይቅ ላይ ነው። ስለዚህ ጣና ሐይቅ ችግር ደረሰበት ማለት የኢትዮጵያ 50% ውሃ ችግር ደረሰበት ማለት ነው ባጭሩ። ጣና ሐይቅ ወደ 40 የሚሆኑ ወንዞች ወደ ውስጡ ይገባሉ። ስለዚህ በጣም dynamic የሆነ ሐይቅ ነው። ለዛም ነው ችግሩን በቀላሉ መፍትሄ መስጠት አስቸጋሪ ያደረገው ምንድነው? በጣም dynamic የሆነ ሐይቅ ስለሆነ ነው። ጣና ሐይቅ ብዙ ብዙ ሕይወት በውስጡ የያዘ ነው። ከ65 ድረስ የሚጠጉ የአሳ species ኦችን የያዘ፣ ከነዚህ ውስጥ ወደ 25ቱ በጣና ሐይቅ ውስጥ ብቻ የሚገኙ ናቸው። በዓለም ላይ የትም ቦታ የማይገኙ ናቸው። ጣና ሐይቅ የብዙ ወፎች መኖሪያ ነው። Migratory ወፎች ሁሉ ከተለያዩ European ክፍል እየተነሱ ጣና ሐይቅ ላይ የበጋውን ወቅት የ Europe ን winter ለመሸሽ ወደዛ ይሄዳሉ። ጣና ሐይቅ ትልቅ የሆነ የመስኖ አቅም ያለው ሐይቅ ነው። ከግማሽ ሚሊዮን ሄክታር በላይ ማልማት ይችላል። ትልቅ potential። ስለዚህ በውስጡ በአካባቢው ያለው ህብረተሰብ 3 ሚሊዮን ህዝብ በላይ ለሚሆን የሀገሪቱን ሊመግብ የሚችል ትልቅ አቅም የያዘ ሐይቅ ነው። ጣና ሐይቅ በጣም ከሚታወቅበት ነገር ውስጥ fish production ነው። በየዓመቱ 13,000 ቶን አሳ መመረት ይችላል። በጣም የሚያሳዝናችሁ ነገር ግን በአሁኑ ወቅት የተመረተ ያለው 1,000 አይሞላም። ይሄም የአሳ ሀብቱ በእጅጉ ከዓመት ዓመት እንዲሽቆለቆል አድርጓል። Over the last 5 years ብቻ ስታዩት 75%ቱን የሐይቁን አሳ አጥቷል።
ይሄ እጅግ አስደንጋጭ ነው። በሌሎች ሀገር ቢሆን ሐይቁ ይከበብና emergency situation ነበር የሚታወጀው። ሐይቁ ላይ ምንም አይነት እንቅስቃሴ እንዳይካሄድ ተደርጎ ሐይቁን የማገገም ስራ ነበር የሚሰራው። ስለዚህ ጣና ሐይቅ ያለበት ጫፍ ላይ ነው፣ የችግሩ ጫፍ ይሄ ያሳያቸዋል። ጣና ሐይቅ ብዙዎቻችሁ በረፍት ጊዜዎቻችሁ እንደጎበኛችሁት ብዙ monastery ዎችን የያዘ የታሪካዊ ሀብት መገኛ ነው። የ watershed ኡ የጣና watershed የሚባለው እስከ 4 ሚሊዮን ሕዝብ ድረስ ይመጣል። ስለዚህ የጣና ሐይቅ effect በእነዚህ በ4 ሚሊዮን ሰዎች ላይ ነው። ለዛ ነው የቅድሙ የሰለሞን ግጥም ጣና ውሃ አይደለም ያለው ለዚህ ነው። ጣና ሕዝብ ነው። ስለ ጣና ስናወራ ስለ 4 ሚሊዮን ሕዝብ ብቻ አይደለም የምናወራው። ከዛም አልፎ ስለ irrigation ኑ፣ ኢትዮጵያን ሊመግብ ስለሚችለው irrigation፣ ስለ አሳ ምርቱ፣ region ኑን በሙሉ እና ኤክስፖርት ማድረግ ስለሚቻለው አቅም ስለዛ ሁሉ እያወራ ነው። ይህ ሁሉ ከሆነ የጣና ጥቅም what's going on? ምንድነው አሁን የተከሰተው? እንዴት ነው እዚህ ስዕል ላይ እንደደረሰ? ቅድም ከዚህ slide በፊት የነበረው slide ላይ ቆንጆ የሚያምር ውሃ ነበረ። ሰዎች አሳ፣ የተለያየ ተግባር ነበር። አሁን እዚህ ላይ እንደደረሰ? ይሄ ችግር የ water hyacinth ችግር፣ የእምቦጭ ችግር ከተከሰተ ጥቂት ዓመታት ሆኗል። ጥቂት ስለ እምቦጭ ለማለት አብዛኛው የምታውቁት ነው። እምቦጭ ማለት ከሌሎች አረም ነው። እንደ ማንኛውም የሰብል አረም ይሄኛው የውሃ አረም መሆኑ ነው። እምቦጭን ለየት የሚያደርገው it's the fastest growing weed in the world። በዓለም ላይ ካሉ አረሞች ውስጥ በጣም ፈጣን ነው። በ2 ሳምንት ውስጥ ራሱን እጥፍ ማሳደግ ይችላል። ያው ለአካባቢው ህብረተሰብ እንቆቅልሽ የሆነባቸው ምንድን ነው? ባለፈው ሳምንት ያጸዱት አካባቢ በዚህ ከአንድ ሳምንት በኋላ ተመልሶ ይሸፈናል። ስለዚህ ይሄማ የሰይጣን ምትሃት ወይ አንዳች ነገር መሆን አለበት ማለት ነው። ከፍጥነቱ አንጻር እና የሚሰራው ስራ ጥናትን እና ሳይንሳዊ መሰረት ያላደረገ ስለሆነ ችግሩ 6-7 ዓመት ከ2011 ጀምሮ መከሰት ጀምሯል። ለምን ተከሰተ የሚለው የምናውቀው ነገር የለም፣ በጥናት የተረጋገጠ። Hypothesis ግን most likely የሆነው hypothesis አለ። ያ hypothesis ምንድን ነው? በ last 10 years በተለይ ጣና ላይ ያለው የአሳ production ጨምሮ ነበር። ይህ የአሳ production በሚጨምርበት ወቅት የሆነው ነገር ምንድን ነው? መረብ፣ የተለያዩ አይነት መረቦች፣ አሳ አጥማጆች መረቦችን ከሱዳን ያስመጡ ነበር። እነዚህ አብዛኞቹ መረቦች የሚመጡት second hand መረቦች ናቸው። ሱዳን ላይ ጥቅም ላይ የዋሉ ናቸው። እነዚህ መረቦች ሱዳን ላይ ደግሞ water hyacinth በደንብ አለ። እነዚህ መረቦች contaminate አድርገውት አምጥተው መጥቶ ሊሆን ይችላል የሚል hypothesis አለ። It has to be proved። ሁለተኛው ነገር ይሄን hypothesis ትንሽ justify ሊያደርገው የሚችለው መጀመሪያ የተከሰተበት አካባቢ fishery ያለበት አካባቢ ወይም አሳ ማጥመድ ስራ የሚሰራበት አካባቢ ከመሆኑ ጋር ሲያያዝ ምናልባት ይሄ የሚያስኬድ hypothesis ነው ሊባል ይችላል። ችግሩ እንደተከሰተ የተለያዩ ጽሁፎችን መውጣት ጀመሩ። እኛም እንደ ባለሙያ የተለያዩ ጽሁፎችን መጻፍ ጀመርን። የመጀመሪያውን Analysis of Lake Tana የሚለውን በዶክተር ይሁንና በዶክተር ወንደሰን የእኛ የ scientific team አባላት ተጻፈ። ከዛ ከቢቢሲ ጋር በመሆን የጣና ሐይቅ የተጋረጡ ፈተናዎች የሚል ሰራን። ከዛ በኋላ Ethiopia Lake Tana is losing the fight የሚል አንድ ጽሁፍ የጻፉ Conversation ላይ። እነዚህ picture ኦች ደግሞ መውጣት ጀመሩ። አሁን ባለሙያዎች ይሄ የሆነው ወደ September of ነው። ባለሙያዎች ስንናገር ሁለት አይነት ጥያቄ ነበረ።
አንደኛው okay ጽሁፎች ጻፍ፣ ፌስቡክ ላይ share የሚደረጉ picture ኦች አሉ። And then we can sit and share picture ኦች የሚጻፈውን የጻፍ መኖር። That's option one። ማድረግ የምንችለው ነገር ምንድነው? ቁጭ ብለን መጠበቅ። Somebody በ magic ም ወይ በስራ የሆነ ሰው እስኪሰራው ድረስ ስራውን መጠበቅ። ሁለተኛው option to act ነው። የምንችለውን ገብተን በሙያችን ማገልገል። ስለዚህ ማንኛውም ሰው ሁለት option አለ። አንደኛው ቁጭ ብሎ የሚሆነውን ማየት ነው። ሁለተኛው መሳተፍ ነው። ችግሩ ሙሉ ለሙሉ እንዲቀረፍ የተለያዩ ስራዎችን በመስራት ማገዝ፣ መሳተፍ፣ ጫና ማድረግ መንግስት ላይ፣ የአካባቢ ጥበቃ ባለስልጣን እንደዚህ ነው ስራዎች መሰራት ያለባቸው የተባለ influence ማድረግ፣ እነዚህ አማራጮች ናቸው። ከሁለት አንዱ መምረጥ ነበር። And then we all እዚህ ቤት ያለነው ሁለተኛው ስለመረጥ ነው ዛሬ የተገናኘነው። We all chose to act። ስለዚህ ዛሬ እዚህ የተገኛችሁት የዚህ ማህበር መመስረት ሁለተኛውን አማራጭ ትክክለኛ ነው ብለን ስላሰብን ነው። Let's Act በሚለው global coalition ተመሰረተ። ከተመሰረተ በኋላ የመጀመሪያው ነገር register ማስደረግ ነው። Register ሲደረግ legal body ይሆናል። Legal body ሲሆን responsibility አለ። ስለዚህ እያንዳንዱ ነገር ኦዲት ይደረጋል፣ ፋይናንሱ ይሰራል፣ ሁሉ ነገር structure ይሆናል። ስለዚህ register አስደረግነው የምታዩ ሰርቲፊኬት። ከዛ በኋላ ግን ቀጥሎ ወደ fundraising አልሄድንም። Step ኦች ተከተልናቸው አሉ። እነሱን አጠር አድርጌ እነግራችኋለሁ። የመጀመሪያው step what's going on፣ ችግሩን መረዳት የሚል ነበር። ምንድን ነው እየሆነ ያለው? የትኛው የጣና ክፍል፣ የትኞቹ ቀበሌዎች ናቸው የተጎዱት? ምን አይነት የ control measure ብንጠቀም አማራጭ ይሆናል? ምንድነው መሰራት ያለበት? አሁንስ ምን እየተሰራ ነው? አካባቢ ጥበቃ ባለስልጣን ጋር በሩ ክፍት ነው እኛን involve ለማድረግ? እዛ ያሉት NGO ዎችስ ጋር እንዴት ነው coordinate አድርገን መስራት ያለብን የሚሉት ነገሮች ሁሉ assess ለማድረግ team መላክ ነበረብን። መጀመሪያ ያደረግነው ወደ ቦታው ጣና ድረስ ሄዶ አጥንቶ ከነዚህ ከ NGO ዎች ጋርም ከአካባቢ ጥበቃ ባለስልጣን ተነጋግሮ የሚመጣ team መላክ ነበር መጀመሪያ ያደረግነው እሱ። ምክንያቱም መጀመሪያ ችግሩን identify ማድረግ ነበር። ሐኪሞች ምን ይላሉ? የመጀመሪያው step አንድን ሰው በማከም ሂደት ውስጥ diagnosis ነው። Diagnosis ደግሞ በሽተኛው ጋር መጀመሪያ በሽተኛውና ሐኪሙ መገናኘት መቻል አለባቸው። ስለዚህ ለ diagnosis ጣናንም መጀመሪያ መፍትሄ ለመስጠት diagnose ለማድረግ ቦታው ድረስ ሄዶ ችግሮች መለየት ያስፈልጋል። Diagnose ካደረግን በኋላ፣ ችግሩን በጥልቀት ከተረዳን በኋላ ሁለተኛ ያደረግነው ምንድነው? We identified control measures። ምን አይነት ስራዎች ብንሰራ ውጤታማ እንሆናለን፣ ወይም እምቦጩን እንዴት ማስወገድ ይቻላል፣ የትኛውን measure ብንከተል ነው እምቦጩን በአጭር ጊዜ ማስወገድ የሚቻለው፣ በረጅም ጊዜ ደግሞ እንዴት ነው እንዳይመጣ ማድረግ የሚቻለው የሚለውን ለየን። ከዛ ቀጥሎ ያደረግነው ምንድን ነው? በጣም የሚገርመው ነገር ጣና እና የእምቦጭ ስራ strategic document roadmap አልነበረው። 3 ዓመት 4 ዓመት እቅድ አልነበረው። ስለዚህ በሚቀጥለው ዓመት ምንድን ነው የታሰበው? ከ5 ዓመት በኋላ ምንድን ነው የታሰበው? እምቦጭ ሙሉ ለሙሉ ማስወገድ ፕላን አለ? መቼ የት ለመሰራት ታስቧል የሚባል ፕላን አልነበረም። ያንን identify እንዳደረግ መጀመሪያ ያደረገው ምንድነው? የ5 ዓመት roadmap ማዘጋጀት ነው። Strategic document ማዘጋጀት፣ ጣናን እንዴት መልሶ ማቋቋም እንደሚቻል፣ ችግሮቹን እንዴት መፍታት እንደሚቻል የሚያሳይ roadmap፣ መሰራት ያለባቸው ስራዎች የሚዘረዝር roadmap ማዘጋጀት ነበር። ያንን ከአካባቢ ጥበቃ ባለስልጣን ጋር በመሆን ያንን ሰርተናል።
በመጨረሻ ችግሮቹ ከለየን በኋላ፣ control measure ኦቹ ካወቅን በኋላ፣ በሶስተኛ ደረጃ ፕላን ከያዝን በኋላ በመጨረሻ implement ማድረግ ነበር። Implementation fundraise በማድረግ ለታሰቡት ስራዎችን መስራት ማለት ነው። ስለዚህ በመጀመሪያው በ understanding problem ላይ ምንድን ነው ያደረግነው? አካባቢ ድረስ ሄደን ካጠናን በኋላ፣ local effort ኦችን assess ካደረግን በኋላ፣ ከ regional ቢሮ ጋር ከተነጋገርን በኋላ የ memorandum of understanding ተፈራረምን። ስለዚህ መጀመሪያ ጥናቱ ምን ያመለክታል? ጥናታችን የሚያመለክተው 18 ቀበሌዎች መጠቃታቸውን፣ ሁለት ቀበሌዎች ደግሞ potentially እየጀመሩ ነው። በአጠቃላይ 20 risk አሉ። ያን ያሳያል። የተጠቃው የጣና ክፍል ሰሜኑና ምስራቁ መሆኑን አሳየን። እያንዳንዱን በቀበሌ በስም አወቅናቸው። አሁን ጣና ላይ የተከሰተው ነገር ከማለት ይልቅ በቀበሌ እንትን ቀበሌ ላይ ያለው እምቦጭ፣ እንትን ቀበሌ ላይ ያለው እምቦጭ፣ እያንዳንዱ ቀበሌ ላይ ደግሞ ምን ያህል አለ የሚለውን determine አደረግን። ቀጥሎ ያደረገው ነገር ምንድን ነው? እያንዳንዱ ቀበሌ ላይ ያለውን እንዴት መፍታት እንችላለን የሚለው አጠና። ስለዚህ በአጠቃላይ በእነዚህ 18 ቀበሌዎች ላይ ወደ exist ያደረገው October ላይ 5000 ሄክታር በላይ እምቦጭ እንዳለ ጥናታችን ያሳያል። ሌላው shocking የሆነው ሁለተኛ ያደረግነው፣ አንደኛው መሬት ላይ ወርዶ ማጥናት ነው። ሁለተኛ ያደረግነው ደግሞ the last 5 years የነበሩትን የሳተላይት map ኦች analyze ማድረግ ማለት ነው። በኋላ ላይ እናየዋለን። የ Global Coalition ትልቁ አቅሙ ምንድን ነው? ከፍተኛ የሆኑ ባለሙያዎች አሉ። ስለዚህ በተለይ በ GIS እና remote sensing ላይ ከፍተኛ ልምድ ያላቸው ባለሙያዎች አሉ። ስለዚህ የሳተላይት data ን ከናሳ ከ Earth database ላይ በመውሰድ ከሳምንት ሳምንት ያለውን analyze በማድረግ the last years ምንድነው የነበረው trend የሚለውን assess አደረገ። ምንድነው የነበረው ነገር? እንደምታዩት ከጊዜ ወደ ጊዜ በወራት ውስጥ እንዴት ይጨምር እንደነበር ያሳያል። ስለዚህ ከ August እስከ October ድረስ እንኳን በተለይ wet season ኑ ላይ በአስደንጋጭ ሁኔታ ሲጨምር እንደነበር አየን። በየቀኑ 13 ሄክታር እምቦጭ ይስፋፋ ነበር። በእያንዳንዱ ቀን በዚህ ወቅት። ይሄ ወቅት ማለት ነው የዝናብ ወቅት ነው። ከዚህ ቀጥሎ briefly ምን ያህል እንደሚታያቸው አላውቅም። የሳተላይት map ኦችን አሳያችኋለሁ። November 2016 ላይ እንደዚህ ነው የነበረው። Pointer ስለሌለ ነው እንጂ እዛ ጫፍ ላይ ከላይ ትንሽ እምቦጭ ይታያል። አረንጓዴ ሆኖ ትንሽ እምቦጭ ይታያል። November 2016። January 2017 እምቦጩ ከሰሜኑ ወደ ምስራቁ እየመጣ ነው። አረንጓዴ ሆኖ ከላይ ውሃው ላይ የሚታያችሁ ነው። November 2017 ይህ አረንጓዴ ከላይ የሚታያችሁ ነገር በሙሉ እምቦጭ ነው። የእምቦጭ ሽፋን በዛ ልክ ሆነ። የምስራቁን ክፍል ሁሉ አዳረሰው። በመጨረሻ እዚህ ድረስ ደረሰ፣ ከሰሜኑ እስከ ምስራቁ። ባህር ዳር ታች ነው ያለችው፣ south ነች። ወደ ባህር ዳር እንዳይሄድ ያደረገው ብቸኛው ምክንያት ጣና ቂርቆስ ላይ ያለው ወደ ውስጥ የገባ መሬት ነው። It's physical barrier፣ ተፈጥሮ ነው የያዘው። ተፈጥሮ ባይዘው ኖሮ ወደታች ይሄድ ነበር። ስለዚህ ከዚህ በኋላ ሊስፋፋ ያልቻለበት ዋና ምክንያት ውሃው መሬቱ እንደዚህ አቅፎ ነው የያዘው፣ ሊያልፍ አልቻለም። 2017 መጨረሻ አካባቢ November አካባቢ ይሄን ይመስላል። December ላይ ታዩታላችሁ፣ thickness ኡ እየጨመረ መጣ። January ላይ thickness ኡ almost uniform ሆነ ከላይ እስከ ታች። በፊት ሰሜኑ ላይ ነበር thick የነበረው፣ አሁን እስከ እዚህ ድረስ እስከ ጣና ቂርቆስ ድረስ ያለው thick የሆነ mat ነው ያለው። ሰፊ ቦታዎችን የያዘ mat ነው ያለው። እነዚህ 18ቱ ቀበሌዎች ናቸው ኤክስ አክሲስ ላይ የማሳያቸው።
እነዚህ 18 ቀበሌዎች እዛኛው vertical ላይ ያሉት ቁጥሮች ደግሞ የ weed ኡ coverage ነው፣ የእምቦጩ ስርጭት ነው በሄክታር። ቀይ ያለባቸው አምስት ቀበሌዎች 65% የእምቦጭ ስርጭት ጣና ላይ ያለው የሚገኘው እነዚህ አምስት ቀበሌዎች ላይ ነው። ይህን ማወቃችን የሚጠቅመን ምንድን ነው? ማሽኖችን ስንገዛ፣ ለውጭ ስራ ስንገዛ የት ጋር ነው መሰራት ያለበት የሚለውን ማወቅ ይረዳናል። አሁን ያለው ስራ randomly ነው። መንገድ ባለበት ነው ሰው የሚገባው። በማክሰኝት በኩል ያስገባ ከሆነ okay በዛ በኩል እንሂድ ተብሎ በማክሰኝት ላይ ይሄዳል። እንደዛ ሳይሆን መሰራት ያለበት ያለን resource limited ስለሆነ መጀመሪያ major ባለን resource ትልቅ ለውጥ ልናመጣ የምንችልባቸው area ዎች እነዚህ area ዎች ናቸው። እነ ጣና ወይና ማለት እንደምታዩት ከ990 አካባቢ ሄክታር አካባቢ የያዘ ብቻ ነው ከ5,000 ውስጥ። ስለዚህ ማሽኖችን አምጥተን መስራት ለምሳሌ ብንሰራ እነዚህ አምስት ቀበሌዎች ላይ ብንሰራ እንኳን 65% ሁለት ሶስተኛውን መቀነስ እንችላለን ማለት ነው። እንደዚህ አይነት መረጃ ያስፈልጋል ስራዎችን ለመስራት፣ prioritize ለማድረግ፣ የት ነው መጀመሪያ ያለብን፣ የት ቦታ ምን መስራት አለብን የሚለው። ለምሳሌ እነዚህን እነ ጎርጎራ እና አርጃሃ የሚሏቸው ቦታዎች፣ እነዚህ ቦታዎች ላይ ማሽኖች ሳይሆን እነዚህ ቦታዎች ላይ ምናልባት ሰው ኃይል እንጠቀም፣ በጀልባዎች በ net በጀልባ የሚጎተት net ብንጠቀም አማራጭ ሊሆን ይችላል። ስለዚህ እነዚህ ቦታዎች ማወቃችን ምን የት ቦታ effective የሆነ ሊሆን ይችላል የሚለውን እንድናውቅ ይረዳል። ከዚህ ጥናት ያገኘነው ምንድን ነው? አንደኛ strategic plan ባለመኖሩ strategic plan እንደሚያስፈልግ፣ organized የሆነ data እንደሌለ፣ በተለይ monitoring እና evaluation ኑ እጅግ የሚያስደነግጥ ነው የነበረው። አካባቢ ጥበቃ ላይ ያሉ data ዎች አንዳንዱ ቁጥሮች ሲደመሩ የድምር ስህተት እንኳ አለባቸው። አንዳንዶቹ ለምሳሌ አንዱ ቀበሌ ስፋት 3000 ሄክታር ቢሆን ተሰራ የተባለው ስራ 5000 ሄክታር ይሆናል። ያ ማለት ከቀበሌው እንትን ውጭ ማለት ነው። ያ እንኳን verify የሚደረግበት system አለ የለም። ስለዚህ መጀመሪያ መደረግ ያለበት ስራ ምንድነው? መጀመሪያ የሚመጣው data በሙሉ verify መደረግ አለበት። የ monitoring እና evaluation ክፍሎች ያስፈልጋሉ። የቁጥጥርና የክትትል ስራዎች ተጠናክሮ መቀጠል አለባቸው። ትልቁ አካባቢ ጥበቃ ባለስልጣንም ያመነው ነገር ምንድነው? Technical expertise ስለሌለን ነው። ባለፉት 6 ዓመታት ልንቆጣጠረው ያልቻልነው technical expertise የለም። በጣም ጥሩ። እኛ ደግሞ technical expertise ያላቸውን ሰዎች ይዘን መጥተናል። ስለዚህ እኛ እንድንሰራ ነገሮችን አመቻችተናል። በዛ መሰረት ነው accept ያደረጉት። ምክንያቱም ትልቁ gap technical expert የለም ያሉትን gap የምንሞላበት አቅም ይዘን ነው የሄድነው። ሌላው እጅጉ አሳዛኝ ነገር ነው የሚሰራው ስራ። እንደምታውቁት ህዝቡ ከኦሮሚያ እየመጣ፣ ጤና ኬላ ከተለያዩ ቦታዎች እየመጣ ይነቅል ነበር። ግን ፍጥነቱን ደግሞ አሳይቻችኋለሁ። ፍጥነቱ የእምቦጩ የሚሰራጭበት ፍጥነትና የሚሰራው ስራ አልተጣጣመም። በዛ ምክንያት የእምቦጩ ፍጥነት ይበልጥ ነበር። ስለዚህ በሰው እነዛ 1900 800 ሄክታር ያለባቸው ቦታዎች ላይ በሰው መስራት በጭራሽ የማይቻልበት ቦታ ነው። ሌላ ያየነው ማሽኖች እንደሚያስፈልጉ ነው። ሌላ ያየነው ነገር በተለይ ከ NGO ዎች እዛ ከሚሰሩ NGO ዎች ጋር ስናገር coordination፣ ስለዚህ ያንን coordination መፈጠር መቻል አለበት ስራው በአመርቂ ሁኔታ እንዲሰራ ከተፈለገ። ይህ coordination ለመፍጠር የመጀመሪያውን የተለያዩ ማህበራትን ሰብስበን አነጋግረን እንዴት ነው joint የሆነ ኮሚቴ የምናቋቁመው፣ በጋራ ልንሰራ የምንችለው የሚለውን discussion ኖች አድርገናል። የምንሰራባቸው ሁኔታዎችን ፈጥረናል። እኔ September አካባቢ እና October ላይ ጥናትን ካደረግን በኋላ ሁለተኛ ላይ ደግሞ የ scientific team ኣችንን ልከን January ላይ ከአካባቢ ጥበቃም ጋር ከማህበራትም ጋር ተነጋግረው እንደዚህ continuous የሆነ ከዚህ እየሄድ coordinated የሆነ ስራ ለመስራት መሰረት ጥለናል።
ስለዚህ የጥናት ውጤታችን በአጠቃላይ ምን ያሳያል ነው? እንዴት ነው ይሄ ማህበር ኢትዮጵያ ውጭ ያሉ ኢትዮጵያውያን በሙሉ ምንድን ነው ልናደርግ የሚገባው? አራት area ዎችን ነው ክፍተት ያለባቸው፣ በ local capacity ሊሟሉ የማይችሉ ብለን የለየናቸው አራት የምንሰጣቸው ድጋፎች ብለን፣ የመጀመሪያው capacity building ነው። ቅድም እንዳልኳችሁ expertise ችግር አለ፣ training ያስፈልጋል። ቦች እንዴት ማስወገድ አለብን፣ data እንዴት ነው የሚያዘው፣ የተለያዩ አይነት training ኦች ያስፈልጋል። ሁለተኛው ሎጂስቲክስ ነው። ማሽኖች ያስፈልጋሉ ለስራ። ስለዚህ ያለው ችግር የገንዘብ አለ፣ ምንም ከዚህ የሚሄድ ገንዘብ የለም። ያለው ችግር ምንድነው? Training ችግር training በመስጠት፣ የ material ችግር material ኦችን በማቅረብ የምንሰራቸው ናቸው። ሶስተኛው እና ዋና ብለን የያዝነው ነገር monitoring እና evaluation ያስፈልጋል። የሚሰሩ ስራዎች ለህዝብ ግልጽ የሆኑ ስራዎች ሊሆኑ ይገባል። ያም መረጃዎቹ ተጠናክረው ማንም ሰው access ማድረግ የሚችላቸው፣ ማንም ሰው ቤት ቁጭ ብሎ interactive የሆኑ map ኦች እያየ በዚህ ወር ጨምሯል፣ በዚህ ወር ቀንሷል ማለት የሚያስችል መረጃ ሊቀርብ ይገባል። በመጨረሻም የተለያዩ ፖሊሲዎች ስለሚያስፈልጉ፣ ለምሳሌ ወደ ሀይቁ የሚገቡ የቆሻሻ ውሃ አለ፣ waste water፣ ያ እንዴት manage ይደረግ የሚለውን ለማወቅ ጥናቶች ያስፈልጋል። በአካባቢ ያሉ እምቦጩ ከተነሳ በኋላ ምንድነው መደረግ ያለበት የሚለው ጥናት ይጠይቃል። መልሶ አሁን ያለው ቦታ ከተጠረገ በኋላ ተመልሶ እምቦጩ እንዳይመጣ ምንድነው መስራት ያለባቸው ስራዎች፣ የተለያዩ ጥናቶችና ፖሊሲዎች ያስፈልጋሉ። እነዚህን area ዎች ካወጣን በኋላ ከአካባቢ ጥበቃ ጋር memorandum of understanding ስምምነት ተፈራረምን። እነዚህን አራት area ዎች ላይ ድጋፍ ለመስጠት። እነዚህን አራት area ዎች ውስጥ ደግሞ አንዱና major ያሰብነው ነገር ደግሞ የ strategic plan ወይም roadmap አለመኖር ነው። ጣና ላይ በሚቀጥለው ዓመት ምንድነው መሰራት ያለበት? ምን እንጠብቅ? በሁለተኛው ዓመት ምን እንጠብቅ? በሶስተኛው ዓመት ምንድን ነው የሚደረገው? የሚሉትን ለማወቅ strategic document ከአካባቢ ጥበቃ ባለስልጣን ጋር በመሆን develop አድርገን አገዝናቸው። ከዛ ቀጥሎ ጥናቱን ካጠናን በኋላ ሁለተኛው ምንድነው? እኛ organize መሆን ነው። ብዙ ባለሙያዎች ያስፈልጉናል። ለምሳሌ የጣናን ችግር በዘላቂነት እንፍታ ከተባለ ecologist ኦች ያስፈልጉናል፣ የ limnologist ኦች ያስፈልጉናል፣ አሳ ሀብቱን እንዴት ማሳደግ አለብን ለሚለው limnologist ኦች ያስፈልጉናል፣ ecology እንዴት መጠበቅ አለብን ለሚለው ecologist ኦች ያስፈልጉናል፣ hydrologist ኦች ያስፈልጉናል፣ ውሃው እንዴት manage መደረግ አለብን፣ የ water management ላይ expert ኦች ያስፈልጉናል፣ የ environmental management ሰዎች ያስፈልጉናል፣ የ water quality ላይ የሚሰሩ ሰዎች እነዚህ የተለያዩ ሰዎችን መያዝ አለብን ሙሉ ለሙሉ ችግሩን መፍታት ከፈለግን። ስለዚህ እነዚህ ሰዎችን አሰባሰብን። ካሰባሰብን በኋላ ምንድን ነው ያደረግነው? Website create አደረግን። ስለዚህ በውጭ አንደኛው memorandum of understanding በነገራችን ላይ አካባቢ ጥበቃ ስንፈራረም የሰጡን mandate ምንድን ነው? በውጭ ያለው በተለያየ ሀገር ያሉትን ኢትዮጵያውያን አሰባስባችሁ እንደ ስማችሁ Global Coalition ሆኖ በውጭ ያለውን ድጋፍ organize እንድታደርጉት ተብሎ የተሰጠ ይሄ ትልቅ ኃላፊነት ነው። ስለዚህ Europe ያሉ የእኛ chapter አለ፣ እስራኤል አለ፣ በኋላ ታዩታላችሁ። እዚህ ደግሞ የተለያዩ state ኦች አሉ። አውስትራሊያ እና ኒውዚላንድ ተፈጥሯል። በየቦታው ያሉ ኢትዮጵያውያን organize የሆኑ የእኛ አካል ይሆናል። ስለዚህ የ Global Coalition ትልቁ ዓላማ ምንድን ነው? ዓለም አቀፍ ጥምረት ያለምንም ልዩነት ኢትዮጵያውያንን በሙሉ ያሰባሰበ፣ ረጅም ጊዜ መፍትሄ የሚሆን፣ አጭር ጊዜ fundraising እና እንትን አለ ዘመቻ ስራ አለ፣ መፍትሄ የሚሆን፣ ጣና እንደ ሞዴል የሚሆን ለሌሎች ሀይቆች፣ የአካባቢ ጥበቃ ባለስልጣን ለሌሎች ሀይቆች ላይ ችግሩ አለ የሚማርበት ሞዴል እንዲሆን፣ ጣና ላይ የሰራነው ስራ ሌሎቹ ላይ እነሱ እንዲሰሩት፣ ለምሳሌ ሌላ ቦታ ላይ መሰራት እንዳለበት ጣና ሞዴል ለማድረግ ነው። ያን ለማድረግ በየቦታ ያሉ ኢትዮጵያውያንን በማሰባሰብ ከላይ board of trustee አለ። በነ ፕሮፌሰር አሰፋ ትልልቅ hydrologist ኦች፣ environmentalist ኦች የሚመራ፣ ዶክተር ይርጋለም የሚመራ፣ እነዚህ ሰዎች ለብዙ ዓመታት፣ ለ20 ለ30 ዓመታት የ Blue Nile ን ያጠኑ ሰዎች ናቸው። ጣናን ያጠኑ ሰዎች ናቸው። Direction የምንሰራው direction ትክክል ነው አይደለም የሚለው የሚገመግሙ እነሱ ናቸው። ከዛ ቀጥሎ side audit እና evaluation ኮሚቴ አለ። በእነ አቶ ዘላለም World Bank ውስጥ ለብዙ ዓመታት ፋይናንስ እና ኦዲት ላይ የሰራ ሰው ነው እና በዶክተር ወንደሰን እንደዚሁ የ business strategist ነው። የምንሰራው ስራ አመታዊ በየአመቱ የምንሰራው ስራ ኦዲት የሚያደርጉልን፣ evaluate ስራዎቻችን evaluate በትክክል በዚህ ዓመት ከዚህ በላይ መስራት አንችልም ነበር የሚለውን ጥያቄ የሚመልሱ። ከዛ chairperson አለ። ከዛ executive ኮሚቴ አለ። Executive ኮሚቴ ከእያንዳንዱ department የተውጣጣ ነው። እያንዳንዱ department ነው የ IT department አለን፣ scientific ኮሚቴ አለ። ትልቁ የእኛ አቅም የእኛን ልዩነት ብለን እና የፈጠርነው ትልቅ ነገር ብለን የምናስበው scientific team ነው። በዓለም ላይ ያሉት ኢትዮጵያውያን ምሁራንን በሙሉ የሚሳተፉበት scientific team ነው። በዚህ scientific team ነው እያንዳንዱ የሚሰሩ ስራዎች ተጠንተው የሚዘጋጁት። ስለዚህ it's not just a non-profit organization። አንድ ሁለት ሰዎች እንኳን ማግኘት በሚያስቸግርበት ጊዜ 20ና 28 ሰዎች expert ኦችን ይዞ ሰብስቦ የተለያየ ዲስፕሊን ላይ መቅረብ ትልቅ ነገር፣ ትልቅ ሀብት ነው። እነዚህ ኢትዮጵያውያን እዚህ ስራ ላይ ጊዜያቸውን በነፃ እውቀታቸውን እያገለገሉ ስለሆነ እንድታመሰግኑ ይፈልጋል። ሌላው fundraising፣ finance፣ public relation የሚባሉ የተለያዩ ክፍሎች አሉ። በተለያየ ቦታ ሁሉ ያሉትን የእኛ chapter ኦች ማገናኘት ነው። ስለዚህ እኔ ቀርቶ እኛ የሚባል ማህበር፣ የኢትዮጵያውያን ማህበር። በነገራችን ላይ የ Global Coalition ትልቁ ዓላማው ምንድን ነው? እና ትልቁ motivation ኣችን ምንድን ነው? ብዙ ጊዜ ኢትዮጵያ ውስጥ ችግሮች ሲከሰቱ፣ emergency ችግሮች፣ በጣም አይነት ችግሮች፣ ረሃብ ሲከሰት፣ አደጋ ሲከሰት መጀመሪያ ሮጠን የምንሄደው ዓለም አቀፍ የእርዳታ ድርጅቶች ናቸው። እነሱ እንዲያድኑን ነው ሄደን የምንጠይቃቸው። ያ የሆነ ቦታ መቆም መቻል አለበት። ይህንን ስራ የጣናን የማዳን ስራ የምንሰራው እኛ ኢትዮጵያውያን የራሳችን ባለሙያዎች ይዘን ኢትዮጵያውያኖችን ያለምንም ልዩነት ያለምንም ዘር፣ ሃይማኖት ልዩነት አንድ ላይ ተባብረን በዓለማት ያሉት ኢትዮጵያውያን በሙሉ በማስተባበር ነው የፈጠርነው ትልቅ ራዕይ፣ ትልቅ ስራ ነው። ስለዚህ የተለያዩ ሰዎች በዚህ መንገድ ቢሆን እንትናን እንጠይቀው እንትናን እንጠይቀው፣ no፣ ራሳችን ባለሙያዎች አሉ። ለምንድን ነው ራሳችን የራሳችን ችግር መፍታት ማንችለው? ደግሞ መቼ ነው መጀመር ያለበት? We have to start it። ለልጆቻችን የምናስተላልፈው አንድ ተቋማዊ ራሳችን ችግሮች የፈታንባቸው ነገሮች ማሳየት ይቻላል። እነዚህም organization ስራዎችን ከጨረስን በኋላ ነው ወደ fundraising የገባው። የ Global Coalition ትልቁ quality ያችን ብለን የምናምነው ምንድነው? ረጅም ጊዜ ወስደን preparation ስራ መስራታችን ነው። Fundraising ኡ አይደለም የኛ ትኩረት። Fundraising ኡ ስራ ማስፈጸሚያ ነው። Fundraising ኡ elevator ነው። Elevator የምትጠቀሙት ወደ ሶስተኛ floor፣ ሁለተኛ የሆነ ቦታ ለመሄድ ነው። ስለዚህ እዛ ቦታ ለመድረስ ነው የምትጠቀሙበት፣ አለቀ። ከዛ በኋላ ጥቅም የለውም። መጀመሪያ ግን የምንሄድበትን ማወቅ መቻል አለብን። ያንን ካወቅን በኋላ fundraising ኦች አካሄድ። የመጀመሪያው fundraising በአጭር ጊዜ የተካሄደው አትላንታ ነው። አትላንታ 50,000 የአሜሪካን ዶላር መሰብሰብ ችሏል። በነገራችን ላይ የአትላንታ ታሪክ ለየት የሚያደርገው 38,000 አካባቢ ነው መጀመሪያ የሰበሰቡት። ከዛ ምናሉ ቢያንስ 50,000 እንኳን እናድርግላቸው፣ ምን ሊያደርጉት ነው 38,000? ከዛ በኋላ አባላቱ የሚያውቁትን ሰው contact በማድረግ 50,000 ላይ ያደረሱት። በሚገርም ኢትዮጵያዊነት፣ በሚገርም motivation የተሰራ ስራ በአጭር ጊዜ። ከዛ ቀጥሎ ሁለተኛው እስራኤል ነው። እስራኤል ኢትዮጵያውያኖች ተሰባስበው እንደዚሁ fundraise አድርገው 12,600 ብር fundraise አድርገው በአጠቃላይ ከሁለቱ 62,600 ብር አገኘን። ምን አደረግን? የመጀመሪያው ማሽን ገዛ። ባለፈው ወር የመጀመሪያው ማሽን ተገዝቶ ወደ ኢትዮጵያ ተልኳል። እዛ ላይ የምታዩት receipt ነው። ማሽኑን ለመግዛት 67,290 ብር አውጥቷል። ትልቁ exercise የኛ exercise ምን ነበረ? ይሄን ማሽን ላይ መድረስ ነበር። የትኛው ማሽን በዓለም ዙሪያ የተለያዩ ማሽኖች አሉ። ከቻይና የሚመረት ማሽን አለ፣ ጀርመን የሚመረት ማሽን አለ፣ South America ውስጥ የሚመረቱ ማሽኖች አሉ፣ ካናዳ የሚመረት ማሽን አለ፣ አውስትራሊያ የሚመረት ማሽን አለ። Scientific team ኡ 2 ወር የፈጀበት አድካሚ ስራ ምን ነበር? እነዚህም በዓለም ዙሪያ የሚመረቱትን ማሽኖች በሙሉ specification በመሰብሰብ ጣናን ለጣና ይሆናሉ አይሆንም የሚለውን exercise መስራት ነው። ይሄ እጅግ አድካሚ ስራ ነበር። በመጨረሻ ለጣና topography፣ ለጣና አካባቢ፣ ለጣና የውሃ ጥልቀት ይስማማል ብሎ scientific team ኡ የወሰነበት ይሄ Aquamarine የሚባለው ከካናዳ የገዛ ነው። እነዚህ just picture ኦች ናቸው። ይሄ ማሽኑ ship ሲደረግ የነበረ picture ነው። ማሽኑ ship ወደ ኢትዮጵያ ተደርጓል። በነገራችን ላይ ማሽኑ ኤፕሪል 26 ኢትዮጵያ ይገባል። ማሽኑ ስንልክ ከቀረጥ ነፃ የኢትዮጵያ ጉምሩክ እንዲገባ አድርገውልናል። በመጨረሻ እንዲሁም ደግሞ ከነገራችን ላይ ከማሽኑ ጋር I know we have to do it that way. ከማሽኑ ጋር በተያያዘ ምክንያቱም ይሄ ለህዝብ ስራ የሚሆን እንትን ነው። ስለዚህ ሁላችን ግዴታችን መውጣት አለብን አይደል? ከማሽኑ ጋር በተያያዘ ማሽኑ ship ሲደረግ ውሃ ላይ ያለው ከሞንትሪያል፣ ከካናዳ ሞንትሪያል port እስከ ጅቡቲ እስከሚደርስ ድረስ ያለውን cost ደግሞ የኢትዮጵያ Shipping Lines እናንተ በኢትዮጵያዊነታችሁ ይህንን waive ልታደርጉ ይገባል፣ ይህን cover ማድረግ አለባችሁ፣ በነፃ ማጓጓዝ አለባችሁ ብለን ጠይቀናቸው እነሱን አሳምነን ከሞንትሪያል እስከ ጅቡቲ ያለውን እነሱ ናቸው በነፃ የወሰዱ። ይሄ ነው አንድ ላይ ስንሆን፣ አቅም ሲኖረን ኃይል ይኖረናል፣ influence ማድረግ ይችላል። እሺ፣ በመጨረሻ እንግዲህ የሰራናቸውን ስራዎች አይታችኋል። ከላይ ጀምሮ የዘረዘርናቸው ነው። መጀመሪያ ጥናቱን አጠናን። ከዛ potential control measure የምንላቸው control measure ኦችን ለየን። Strategic roadmap ኡን አወጣን። ቀጥሎ ኢትዮጵያ expert ኦችን ሰበሰብን። Action plan አወጣን። በአመት ውስጥ መስራት ያለብን ብለን fundraising እያካሄድን ነው። በመጨረሻ action plan ላይ ያለውን ነገር implement እናደርጋለን። በመጨረሻ ዛሬ ምን እንጠብቃለን ነው። ከ DMV area ብዙ ኢትዮጵያውያን ያሉበት ነው። ከእናንተ ይህን ነው የምንጠብቀው። ማድረግ ይችላል። አትላንታ በጥቂት ሰው 50,000 መሰብሰብ ከተቻለ እዚህ በብዙ ሰው በብዙ ዝግጅት 200,000 መሰብሰብ ከባድ አይደለም። ይሄን የምንፈልገው ለምንድን ነው? ሁለት ማሽኖች መግዛት እንፈልጋለን። 150,000 የማሽኖቹ ዋጋ ትንሽ የጨመረው ምንድነው? ባለፈው ማሽን ስገዛ የተወሰነ ገንዘብ ሳነሳ የተወሰነ spare part ብቻ ነው አብረን የላክነው። እዚህኛው ማሽን ላይ ተጨማሪ spare part ኦች መላክ እንፈልጋለን። በነገራችን ላይ አሁን የላክነውን ማሽን train እንዲያደርጉ ከኛ የ environmental engineer የሆነችው ዶክተር ማርታ ኤፕሪል ላይ ትሄድና ስልጠናውን ትሰጣለች። ስለዚህ በራሳችን ነው፣ ከካናዳ ሰው አንልከም። Capacity building monitor ላይ data ዎቹ በመስራት እንዲያዙ training ኦችን ለመስጠት፣ capacity building በተለይ የሌሎችን ሀገር ተሞክሮ በመውሰድ የተሻሉ ስራዎችን እና ባለሙያዎችን ለመፍጠር ለ training 20,000 ብር፣ ጥናቶችን ለማጥናት ከባህር ዳር ዩኒቨርሲቲ ጋር በመሆን ለማጥናት፣ ከጎንደር ዩኒቨርሲቲ ጋር local አቅም ለመፍጠር እና ለፖሊሲ የሚሆኑ ጥናቶች አጥንተን ይሄው ይህንን ለፖሊሲ ተጠቀሙበት ብለን ፖሊሲ እንዲያወጡ influence ለማድረግ 30,000 ብር፣ አጠቃላይ 200,000 ብር ፕላን አድርገናል። በመጨረሻ እኛን contact ማድረግ ማንኛውም ጥያቄ ቢኖራችሁ feel free። Website ኣችን አለ፣ tanacoalition.org የሚል፣ ኢሜይላችን አለ፣ management@tanacoalition.org የሚል፣ የ GoFundMe። በየቦታው ዝግጅቶችን ማዘጋጀት በጣም አድካሚ ነው። ስለዚህ ሌሎች ቦታዎች ያሉ ዛሬም በቀጥታ ለሚያዩ ኢትዮጵያውያን በሙሉ ደግሞ የ GoFundMe account አለን። እዛ ላይ የቻላችሁትን ውስጣችሁ የፈቀደውና ለጣና contribute ማድረግ ትችላላችሁ። ስልክ ቁጥሮች አሉ። በመጨረሻ ከዚህ ስዕል ጋር ጨርሳለሁ። ለእኔ ይሄ ስዕል አጠቃላይ October ላይ ኢትዮጵያ በነበርኩ ጊዜ የተወሰደ ስዕል ነው። ለእኔ የጣናን ችግር ይሄ ስዕል ያስረዳልኛል። አንድ ስዕል ወስደህ አንድ slide ብቻ ተጠቅመህ አስረዳ ብትሉኝ ይሄ ስዕል እመርጣለሁ። ይሄ ዙሪያው የምታዩት እምቦጭ ነው። ሰውየው ከነ ቤተሰብ ውጭ ወጥቷል። ልጁ በእምቦጭ ተከቦ ነው ያለው። በሮቹ ክፍት ናቸው። ስለዚህ እምቦጩ ቤተሰቡን አጥቅቶ ቤቱ ውስጥ ገብተዋል። ሰዎቹን የሚያርሱት ነው ያሳጣቸው። ይሄ እርሻ ቦታቸው ነው፣ ማረስ አልቻሉም። በጣም የሚገርማቸው አንዳንዶቹ አካባቢ ለእርዳታ እየጠበቁ ነው። ይህ አካባቢ ቅድም ያሳየኋችሁ potential ያለው አካባቢ ወደ 500,000 ሄክታር ማልማት የሚችል አካባቢ ወደ እርዳታ። ስለዚህ እኔና እናንተ ዛሬ not on my watch ብለን ይህ እንዳይሆን ተባብረን መሰራት ያለበትን ስራ፣ ከኛ የሚጠበቀውን ስራ መስራት መቻል አለብን። መንግስትም ከራሱ የሚጠበቀውን ስራ መስራት። ይህ ስራ ትልቁ ዓላማችን ምንድን ነው? የጣናን ጉዳይ ዓለም አቀፍ ጉዳይ ማድረግ አለብን። Influence እንዲኖር፣ መንግስት ላይ influence እንዲኖር፣ የአንዳንዱ implementer ላይ influence እንዲኖር፣ ዓለም አቀፍ አጀንዳ እንዲሆን ነው ዛሬ መሰባሰብ ያስፈልጋል። ስላዳመጣችሁኝ በጣም አመሰግናለሁ።